ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። እንዴት ናችሁ? አለን። ይሄን ቪዲዮ like እና share subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ እንደዚህ ብዬ ፏ ብትን ብዬ የኤክሩን ሰርግ ምክንያት በማድረግ ይሄ ሽፎን አዲስ ነው እና እንግዲህ ምንም ማድረግ አልችልም። ደስታዬን እንደዚህ ፏ ብዬ መግለጽ ስላለብኝ ነው። በመቀጠል እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ። ያው መጀመሪያ ላይ ተቃውሜ ነበር፣ ልክ እንደ አንድ ተመልካች ወይም ደግሞ ልክ እንደ አንድ እህት ማለት ነው። ምክንያቱም በአሁኑ ሰዓት ኢትዮጵያ ያለችበት ሁኔታ ወይም ደግሞ በማንኛችንም ሕይወት ውስጥ ያለው ነገር በጣም የሚከብድና ከባድ ነገር ነው። አብረው እስከኖሩ ድረስ፣ ባልና ሚስት እስከሆኑ ድረስ ሰርግ ምን ያደርግላቸዋል፣ አውል ወጪ ምን ያደርጋል ብዬ አስቤ ማለት ነው በእኔ አመለካከት። ግን አሁን ሰርጉ እንደጠበቅኩ ስላልሆነ መልካም ነገርን ስለሰራችሁበት በጣም ደስ ብሎኛል። እንዲሁም እየተመረቃችሁ ስለሆነ፣ እግዚአብሔር የሚወደውን ስራ እየሰራችሁ ስለሆነ በጣም ደስ ብሎኛል ማለት ነው። ምክንያቱም ሰርግን እግዚአብሔር አምላክ ነው የባረከው። ሰርግን የሰጠን ፈጣሪ አምላክ ነው። ስለዚህ ትዳራችን፣ አብሮነታችን፣ አንድነታችን እኛን ሊያስባርከን የሚችል ወይም ደግሞ በፍቅር ተሞልቶ የሚኖር ፈጣሪን የሚያስደስት ትዳር መኖር አለበት። ምክንያቱም በስሜት ወይም ደግሞ ለስጋ ፈቃድ ብቻ ሳይሆን ለነፍስም አንዱ መንገድ ትዳር ነው። ስለዚህ መልካም ስራ ስለሰራችሁ ጥሩ ነገር ነው ያስተላለፋችሁልን በሰርጋችሁና እግዚአብሔር ይስጥልን፣ እናመሰግናለን። በመቀጠል እንግዲህ ቪዲዮውን እጋብዛችኋለሁ። Like እና share ማድረጋችሁን እንዳትረሱ። ሁላችንንም የመዳም ቅመሞች ከስደት እግዚአብሔር አምላክ ወደ ሀገራችን መልሶ ለዚህ ክብር ያብቃን። በመቀጠል ሀገራችንን ሰላም ያርግልን፣ ጦርነትን፣ ግጭትን፣ ጸብን፣ ክርክርን ያጥፋልን። አሜን። እስኪ ወደ ቪዲዮ ልጋብዛችሁ፣ አብራችሁን ቆዩ።
ፈርታ እኮ ነው የቆመችው።
ቀናሽ
ቤተሰብ፣ አሁን ደግሞ የሰራነው ምግብ አለ አይደለ? አይታችሁታል። እና እሱን ለእኔ ቢጤዎች ምናምን ከውሃ ጋር እንሰጣለን ማለት ነው መንገድ ላይ።
ግንባር የሚስም፣ ምክንያቱም
አንቺ ገረሰነ ዴማ ጀምሪ ማቲ።
ሰርግ ማለት በጣም ትልቅ ነገር ነው። ፈጣሪ የሚሰጠው ነገር ነው።
መውረድ አለብኝ።
ከስደት መልስ እንደዚህ ደስ የሚል ስራ ወይም ደግሞ ደስ የሚል ትዳር፣ ደስ የሚል በጣም ደስ ይላል።
ችግር የለውም። ሰላም አለይኩም እማማ።
ያው ግን በማንኛውም ትዳራችን
Maqaan keessan eenyu? Maqaan keessan eenyu?
እልፉ።
ራሳችንን ደስተኛ ልናደርግ የምንችለው ከፈጣሪ በታች ፈጣሪ የሚሰጠንን
አማርኛ ምንትን ነው
እሺ፣ ይኸው ዛሬ ምሳ ሰርጊ keenya።
Ilmi argadha.
አሜን።
Eelaa argadha.
አሜን።
La walii sina qaqqabsiisu walii qaqqaba.
በትዳራችን መልካም ነገርን፣ ምክንያቱም አንድ ትምህርት ሰምቼ ነበረ።
ቤተሰብ፣ አንድ ብለን ጀምረናል። እስቲ ይቀጥላል ማለት ነው።
አንድ ቤተክርስቲያን ጥሩ አባት ወይም ደግሞ ጥሩ አገልጋይ የምታገኘው ወይም ደግሞ አንድ መስጊድ
አሜን። አስገባ። አሜን።
ሴትና ወንድ።
ጥሩ ኡስታዝ ወይም ጥሩ
ያዘው አንዴ።
አባት ደግሞ እናት
ስምህን ማን ልበል?
ደህና ነሽ አንቺ?
አሁን ልጅ ነኝ ልበል ግን
ስምህን ማን ልበል?
የቤት ስሜ ስንታየው ይባላል።
አሁን ላይ እኔ ራሴን ማስተካከል ራሴን
የውጭ ስሜ ደግሞ ባጃጅ ይባላል።
ደስ ይላል። ይኸው እንካ ምሳ፣ ዛሬ ሰርጋችን ነው።
እንከ
ሰርጋችን ነው። ይኸው።
ባልዬ
ና ና ና ወደዚህ።
ኧረ ሱፉን አውጣው አውጣው።
እንኳንም ለዚህ አበቃችሁ።
እንደዚህ አበባ።
ና ወደዚህ ወደዚህ።
እንኳንም ለዚህ አበቃችሁ።
አሜን።
እግዚአብሔር አምላክ ደግሞ ፍሬ ይስጣችሁ።
አሜን።
እ?
አሜን።
ባሰባችሁበት ያሙላ፣ ቤቱ አይጉደል።
አሜን። አሜን።
ፍሬ አፍርታችሁ ደግሞ እዚህ እኛን ድሃዎችን መታችሁ እንድታዩ ከልጃችሁ ጋር ማለት ነው። ሴትም ከወለዳችሁ ግን ወንድ ትወልዳላችሁ ብዬ አስባለሁ።
አሜን።
ለምን አልክ ወንድ?
እ?
ወንድ ለምን አልክ?
ወንድ ልጅ እኮ ለአባቱ መከታ ነው።
ወንድ
ለእናቱስ?
እ?
ለእናቱስ? እማቲ ዞር ዞር እያልሽ አሰማም እንዴ?
ለእናቱ መጠባቂ ነው። እናቱን ይጠብቃል። ወንድ ልጅ እኮ እናቱን ይወዳል።
በቃ እሺ፣ ሰላም ነው።
እሺ፣ ሰላም ሁኚ። እግዚአብሔር ይስጥልን። እናመሰግናለን። አላህ ይስጥልን።
አሜን አሜን። ስማ
አሜን።
አሜን አሜን አሜን።
ሱሩ ፍትህ ለሱሪ።
ሁሉም ይስጣችሁ።
አሜን።
እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ያኑራችሁ።
አሜን።
አንድ ላይ ደግሞ እንደዚህ በፍቅር እንዳላችሁ በፍቅር ያኑራችሁ።
አሜን።
አዎ።
አሜን።
አያቸው እዛ ግቢ ሲሉኝ እኮ ተሳልሜ ስወጣ ግቢ አሉኝ። አይ እመቤቴ ማርያም በሷ ስጦታ ትስጠኝ ብዬ ወጣ። ስወጣ ደግሞ እዚህ ጠበቀኝ።
መንገድ አጣችሁ እኮ ብዬ ነው።
አይ አላጣንም።
ያ ሙሽራ መዲና ታአ መዲና isin haa eebbiftu.
አሜን። ስጣቸው
Isin haa eebbiftu.
ምሳ ብሎ ማዘር።
እሺ ስጣቸው።
መቻል ጥሩ ነው።
Ilma baatte immoo በሰባት ልጆች ማለት በሰባት ልጆች ሁሉም ሴት አጥቼ መንታ ናቸው።
መልካም ነው።
መንታ መንታ እንጂ ደግሞ አንዳንድ አልወልድም ደግሞ። አዎ አሁን ከዛ ወዲያ ደግሞ ሴት ልጅ ወንድ ልጅ አጣ። እንዴት አደርጋለሁ ብዬ በምስጢር ለእሷ አልነገርኩም እኮ፣ ለእሷ ነገርኳት። ስነግራት ደግሞ በልሜ መጥታ አናግረችኝና ወንድ ሰጠችኝ። ወንድ አዎ። አሁን ያ አግኝቼ መጥቼ ምንም የለኝም፣ ምስኪን የማድርበት ነገር የለኝም፣ የምውልበት ነገር የለኝም። ልጅ ሰጠችኝ። እሷ ደግሞ ገለታ ሌላት መጣ። እንደዚህም ደግሞ
እንግዲህ የእማማ ጨቤ ሰርግ ይሄን ይመስል ነበረ። ዛሬ እንግዲህ ዋዜማው ነው። በመቀጠል እንግዲህ ነገ ሌላ ቪዲዮ የሰርጋቸውን ሙሉ ቪዲዮ ይለቃሉ። እማማ ጨቤና አባባ ጨቤ እንኳን ደስ ያላችሁ። እግዚአብሔር አምላክ በልጅና በፍቅር ይባርካችሁ እላቸዋለሁ። አሜን በሉ። ምርቃት አይናቅም። በመቀጠል ደግሞ እንግዲህ ይሄ ጀማል የሚባል ልጅ እንግዲህ እንደሚታወቀው በእስር ቤት ከርሞ አሁን ላይ ወደ ሀገሩ የገባ ሰው ነው። እንግዲህ famous ነው። የእኛ ሴቶች እንደውም ራሱም ሲናገር ነበር ከዳውድ ጋር ሆኖ ማለት ነው። ሴቶች ለምንድን ነው ወንዶችን ብቻ የምታበረታቱትኝና ሴቶችን ማበረታቷቸው ሲሉ ነበረና ሴቶች ብዙ ጊዜ ወንድ ካየን አንገታችንን ገትረን አፋችንን ከፍተን ነውና የምንውለው፣ ለምን እንደሆነ አላውቅም። እና እንደዛ እነሱም ራሳቸው በራሳቸው አንደበት ተናግረዋል። እንግዲህ ሚጣ የምትባል እህታችንን እንግዲህ share አድርግልኝ አበረታታኝ ስትለው እንግዲህ አብረን እንተኛ፣ አልጋ አንጥፊ፣ እንዴት ነው ክብርሽን ስጭኝ እያለ ሲሞላፈጥ ተደርሶበታል። መረጃው ደርሶናል። የምር ግን እንደዚህ አይነት ነገር ባይደገሙ መልካም ነው። ምክንያቱም እኛ ለሰው አይደለም የምንኖረው ለፈጣሪ ነው። ሲጀመር ዝሙት ደግሞ በጣም ኃጢአት ነው። ምክንያቱም ዝሙት ማለት እንግዲህ ምን እንደሆነ እናንተም ታውቃላችሁ፣ ልጅ አይደላችሁም። ግን ሁሉም ነገር የሚሆነው በሰዓቱና በትክክለኛው መንገድ ሲሆን ነው ሊያምር የሚችለው። ዝም ብሎ ወንድ ስለሆነ ወይም ደግሞ የሆነች ሴት እሱ ወንድ ሆኖ ሴትን ስላገኘ ብቻ አይደለም ዝሙትን ሊያስብ ወይም ደግሞ ሴት ጋር አብሮ ሊተኛ የሚችለው። ስለዚህ መርዳት ባለብንና መርዳት በምንችለው ነገር ሰዎችን መርዳት አለብን እንጂ ዝም ብሎ እንደዚህ ዝሙት ምንድን ነው? ራሳችሁን ማካበድ። ማርያምን famous ኦች ማለት ነው። ይኸው አብርሽ የቄራውን እዩት እስኪ። አብርሽ አሁን 100,000 subscribe አለው፣ ግን አንድ ችግር ሲፈጠር ግን ቻናሉ خلاص ሊዘጋ ነው ተባለ። አያችሁ። ስለዚህ ምንም ያህል ብትሄዱ famous ማለት እኮ ሰው ማለት ነው። ሰው ብዙ ሰው አለ፣ ብዙ ሰው ይከታተለኛል፣ ብዙ ሰው ይመለከተኛል ነው። ስለዚህ አንድ ሰው ደግሞ ብዙ ሰው ተመልካች ሲኖረው፣ ብዙ audience ሲኖረው ምንድነው ማድረግ ያለበት? መጠንቀቅ፣ ስራውን በስርዓት መስራት፣ ሰዎችን ማክበር፣ ፈጣሪን ማመስገን ነው እንጂ ምንድን ነው ሲጀመር የሰው ፍቅር ስጠኝ ተብሎ ጸሎት አይደረግም። ምን ማለት ነው ይሄ? እግዚአብሔር አምላክ እኛ እንድንወዳቸው እንጂ እንዲወዱን አይደለም መለመን ያለብን። እኛ የሚያስወድድንንና ለሰዎች መልካም የሆነ ነገር ማድረግ፣ ሰዎችን በሰውነታቸው መውደድ ያለብን እንጂ ለምን ሰው አልወደደኝም ወይም ደግሞ ሰው ይውደደኝ ብሎ ጸሎት እንደሚደረግ እኛ መምህሮቻችንም አላስተማሩንም። ስለዚህ እባካችሁ ሰው እንዲወዳችሁ ብላችሁ ሚዲያ ላይ ሌላ በጣም ብዙ famous ኦች የሚሳደቡ ስድብ share አድርጉልኝ ስትሏቸው የሚናገሯችሁ ነገር በጣም ያሳፍራል፣ በጣም ማለት ነው። ስለዚህ ሚዲያ ላይ ግን ጻድቅ ጻድቅ መስለው ተመልካቾቻቸው እንደ ሰወዳችሁ እውነትሽን ነው ይርሽ እባክሽ እና እንደዛ ባይሆን መልካም ነው። ምክንያቱም እኛ ለፈጣሪ ስንኖር ፈጣሪ የማይፈቅደውን ነገር ባናደርግ መልካም ነው። ሁላችንም ኃጢአተኞቹ፣ ሁላችንም ስህተት ሊኖርብን ይችላል፣ የተደበቀ ያልተገለጠ። ምክንያቱም ማንም ቢሆን የራሱ ኃጢአት ከግንባሩ ላይ ለምጽ የሚሆን ቢሆን ከቤታችን አንወጣም ነበር አይደለ? ስለዚህ ግን የሰው ስህተት ወደ ሚዲያ ወይም ደግሞ ወደ ሰዎች ዘንድ ሲደርስ ያን ነገር እንዲማርበት ወይም ደግሞ ስህተት እንደሆነ ተናግረን ማለፍ እንዳለብን ስለሚሰማኝ ነው። እና እንደዚህ አይነት የወረደ ስራ ባትሰራ መልካም ነው። ምክንያቱም ሴትን ስላቀያየርክ famous ስለሆንክ ምንም ምንም አጸድቅበትም። ገባህ? ስለዚህ ፈጣሪ የሚወደውን ነገር ብትሰሩ መልካም ነው። ካለን ብንረዳ ካለን ብንረዳ ምንም ችግር አለው? ፈጣሪ የሚረዳ ሳይሆን የሚረዳ አምላክ ነው እንል የለ? እኛም መርዳት ማንችል እንኳ ሰዎችን መረዳት እንችላለን። ስለዚህ so በጣም የወረደ ስራ ነው የሰራኸው። እኛ ሴቶች፣ እኛ የመዳም ቅመሞች ዩቲዩብ ብንሰራ famous ናችሁ ብንለምናችሁ ግን በፍጹም ራሳችንን አሳልፈን አንሰጥም። ራሳችንን እንደዚህ ለወረደ ቦታ፣ ለስሜት፣ ለዝሙት ነው እንደዛ አድርጋችሁ እንዳታስቡን። በጣም ልዩ ሴቶች ነን፣ በጣም ጠንካሮች ነን። እግዚአብሔር ይመስገን። ስለዚህ ልክ እንደናንተ የወረድን እየመሰላችሁ የወረደ ሀሳባችሁን ወደኛ ልታመጡ አይገባም። So ጀማል አትዝረክረክ ልልህ እወዳለሁኝ። በጣም የምወድህ ወንድሜ ነህ፣ በጣም አከብርሃለሁኝ። ግን አንተ ስትወርድ ደግሞ መናገር ወይም ደግሞ የሚያስጠላ ስራ ስትሰራ መናገር ግድ ይለናል። ምክንያቱም ሴት ልጅ እናት ናት። እናትህን ናፍቀህ እንዴት አድርገህ እንዴት ሳመች፣ እንዴት አድርገህ እንዴት ተጠመጠምክባት አታስታውስም? እስኪ አስበው። ገባህ? ሴት ልጅ እናት ናት። ስለዚህ ለአንተ ስሜት መወጫ አይደለችም ለማለት እወዳለሁኝ። አመሰግናለሁ። Like እና share ማድረጋችሁን እንዳትረሱ። Bye bye።